ሰላም ሰላም ውድ የ YouTube channel ተከታታዮች፣ ሁላችሁም በያላችሁበት ሰላማችሁ ብዝት ይበል እያልኩኝ፣ ለዚህ ቻናል አዲስ የሆናችሁ subscribe፣ like በማድረግ ቤተሰብ ሁኑ እያልኩ ዛሬ አንዲት የእህታችንን ታሪክ አቀርብላችኋለሁ። ከታሪኩ ብዙ እንደምትማሩ ተስፋ አደርጋለሁ። ሀሳብ አስተያየት ካላችሁ comment በማድረግ ሀሳባችሁን ግለጹልኝ። ስሜ ሀና ይባላል። ትውልድና እድገቴ አዲስ አበባ ውስጥ ነው። ቤተሰቦቼ መካከለኛ የኑሮ መጠን ያላቸው ሲሆኑ እኔም የመጀመሪያ ልጅ ነኝ ለቤታችን። ከ1 እስከ 12 ትምህርቴን ከተማርኩኝ በኋላ 12ኛ class ላይ ብዙም ውጤት አልመጣልኝ ነበር። ቤተሰቦቼ ትምህርቴ ላይ ጎብዤ እንድማር በሁሉም ነገር ከጎኔ እንደሚሆኑ ነገሩኝ። እኔም ለቤተሰቦቼ ሌላ ዓላማ እንዳለኝ ነገርኳቸው። ይህን ጊዜ ምንድን ነው ብለው ቢሉኝ መነገድ እንደምፈልግ ብዬ ስላቸው ጊዜ ቤተሰቦቼ ብዙም አልተቃወሙኝም ነበር። ተስማሙ በሀሳቤ። መነገድ ጀመርኩ። ወደ ዱባይ በመሄድ እቃዎችንም በማምጣት ለ customer እቃ በማስረከብ ጀመርኩኝ። በሂደት ከጊዜ በኋላ በስራዬም ስኬታማ እየሆንኩ መጣሁኝ። ብዙ customer ኦችን በማፍራት በስራዬም በመጠንከር ብዙ ለውጦችን አመጣሁኝ። ቤተሰቦችን ማገዝ፣ እህት ወንድሞቼን፣ ታናናሾቼን በማስተማር በቃ ቤተሰቦቼን በእኔ በጣም ደስተኛ ነበሩ። ከእለታት አንድ ቀን አንዲት customer ኤ ጋር ደውዬ ያለኝን ሂሳብ እንደምፈልግ ስነግራት እሷም እንዳዘጋጀችና መጥቼ እንድወስድ ነገረች። መኪናዬን አስነስቼ ወደ እሷ እየሄድኩ እያለሁ በአጋጣሚ መኪናዬ መንገድ ላይ ተበላሸችብኝ። ያለኝ አማራጭ መኪናዬን ወደ አንድ ጥግ አቁሜ በታክሲ መሄድ ነበር። ተቻኩዬ ስለነበር መኪናዬን ቆልፌ ወደ ታክሲ ገባሁኝ። ይህን ጊዜ ረዳቱ መጥቶ ሂሳብ ሲለኝ ትንሽ እንደተጓዝን በኋላ ቦርሳዬን ሳይ የለም እጄ ላይ። ነገርኩትኝ ለረዳቱ፣ በጣም ይቅርታ ቦርሳዬን መኪናዬ ውስጥ ረስቼ ነው ብዬ ስለው በጣም ሳቀ፣ ቀለደብኝ። እኔም እባክህን ተረዳኝ ከምሬ ነው ብዬ እሱን ለማስረዳት ሞከርኩ። ይህን ጊዜ ይህንን የምትመለከት አንዲት እህቴ እንካ የኔንም የእሷንም ሂሳብ ብላ የኔንም የእሷንም ሂሳብ ከፈለች። በጣም ደስ አለኝ። አመሰግናለሁ የኔ እህት ብዬ ፈገግ ብዬ መለስኩላት። ይህን ጊዜ ነበረ ይህችን ጓደኛ የተዋወቅኳት። አጋጣሚ እኔ የምወርድበት ቦታ ነበረ እሷ የምትወርደው። እናም ስለ ስራ እያወራን እሷም ስራዋ ነጋዴ እንደሆነ፣ አዲስ አበባ ውስጥ ሱቅ እንዳላት፣ ሶስት ሀገሮችም ለንግድ እንደምትሄድ ነገረች። እኔም በዚሁ አጋጣሚ እኔም ነጋዴ እንደሆንኩ ነገርኳት። ከዛም ስልካችንን ተቀያይረን ተለያየን። ከዛም ተደዋውለን እናወራ ጀመር። ከእለታት አንድ ቀን ሻይ ቡና እንበል ብላ ጋበዘች። እኔም እሺ አልኳት። ሄደን ሻይ ቡና ብለን ስለ ስራችን አወራርተን ከአሁን ወዲያ እንደውም እንደማስረክባት ነገረች። እኔም እሺ አልኳት በደስታ። ከዛም ተለያየን። ወደ ዱባይ ሲሄድ እቃ አምጥቼ ለእሷ ሳስረክብ ከሁሉም customer ኦች የበለጠ እሷ cash ነበር የምከፍለኝ። በጣም ደስተኛ ነበርኩኝ። ቶሎም cash ስለምከፍል በጣም ደስተኛ ነበርኩኝ። በዚህ ሁኔታ በተደጋጋሚ እንደዚህ ለእሷ እቃ በማስረከብ አብረን ነበርን በጓደኝነትም። ከእለታት አንድ ቀን እሷ ወደ ቱርክ መሄድ እንደምትፈልግ እቃ ለመግዛት እኔም ወደዛ ብሄድ መልካም እንደሆነ ነገረች። እኔም አይ ሄጄበት እንኳን ስለማላውቅ ይቅርብኝ ብዬ አልኳት። እሷም ግድ የለሽም ትኬት እኔ ነኝ የምቆርጠው ብላ ሞክሪው አለች። እኔም እሺ አልኳት። ተነስተን ሄድን ወደ ቱርክ። ቱርክ ከደረስን በኋላ አንድ ቀን በመዝናናት ሀገሩን በማየት እንድናሳልፍ አለች። እኔም ተስማማኝ። አገሩን አየን፣ ተዝናናን። ከዛም ሲመሽ ወደ ሆቴላችን ተመልሰን እሷ መጠጣት ጀመረች። እኔም ከመጠጡ ብዙም ስላልነበር ውሃዬን እየተጎነጨሁ መጫወት ጀመር።
ከዛም መጠጣችንን ከጠጣች በኋላ ወደ መኝታ ክላሳችን አመራን። ከዛም እሷም ወደ ክላሷ እኔም ወደ ክላሴ ገብቼ ተኛን። ጠዋት ሲነጋ በጠዋት ለስራ ተነሳን። እቃዎችን ለመገዛዛት አብረን ሄድን ወጣን። እቃዎችን ገዛዛን በጠዋት ልክ እስከ 10 ሰዓት ድረስ ብዙ እቃዎችን ገዝተን በቃ ደከመንና ወደ ሆቴላችን አመራን። እቃዎቻችንን ይዘን መክሰሳችንን ከበላን በኋላ እሷ መጠጣት ጀመረች። እኔም እሷ ጋር ቁጭ ብዬ መጫወት ጀመርኩ። እንዲሁ ስንል ሰዓቱ ሄደ። ከዛም ውሃ አዝዤ ውሃ እየጠጣው እያለ የታሸገ ውሃ ነበር የከፈትኩትኝ። ከዛም ራሴን አዙሮኝ እንደነበር ትዝ ይለኛል። ከዛን ግን እሷ እንደደገፈችኝ አስተናጋጆቹም እንደረዷት ትዝ ይለኛል። ከዛ በኋላ ግን የተፈጠረው ነገር ምንም ትዝ አይለኝም። ጠዋት ስነቃ እኔ ከእሷ ጎን አገኘው ራሴን። በምን አይነት ሁኔታ እዚህ መጣሁኝ ብዬ ራሴን መጠየቅ ጀመርኩ። መጀመሪያ ማመን ራሱ አቅቶኝ ነበር። እንዴት ማታ እንዴት ሆኜ እዚህ መጣሁኝ? ግራ ተጋባሁኝ። እሷ ተኝታ ነበር፣ ቀሰቀስኳት። ስቀሰቅሳት በጣም ደስተኛ ሆና በፈገግታ እያየችኝ ማውራት ጀመረች። እንዴት ሆኜ እዚህ ልመጣ ቻልኩ ስላት እሷ እንዴት ሴት ልጅ ልክ ጓደኛዋ ጋር ተኝታ የሚላትን ቃል ማውራት ጀመረች። ግራ ተጋባሁኝ። ስለምንና ምን እያወራሽ ነው? እንዴትና በእንዴት አይነት ሁኔታ እዚህ ልመጣ ቻልኩ ብዬ ስላት በጣም በፈገግታ እየተሞላች በፍቅር አይን እንደምታየኝ ልክ እንደ ወንዶቹ በፍቅር መግለጽ ጀመረች። ግራ ተጋባሁኝ። በጣም ተናደድኩኝ። ቶሎ ብዬ ቦርሳዬን ፈልጌ ያገኘሁትና ቁልፌን ይዤ ልብሴን ለባብሼ ወደ ክላሴ አመራሁኝ። ክላሴ ከሄድኩኝ በኋላ ተረጋግቼ ምን ማድረግ እንዳለብኝ አሰብኩ። ስልኬን ተጠቅሜ ሌላ ሆቴል በፍጥነት ፈለግኩና አገኘሁ። ታክሲ ጠርቼ እዛ ሆቴል ቶሎ ሄድኩ። 4 ቀን ነበር የቀረ። ያንን 4 ቀን እንዴት አልቆ ወደ ኢትዮጵያ እንደምመለስ እያሰብኩኝ ሆቴል ከደረስኩኝ በኋላ ክላሴን ዘግቼ 4 ቀን ሙሉ ብቻዬን ቁጭ አልኩ። የሆነውን ነገር ለማመንም ለመቀበልም ከበደኝ። ከ4 ቀን ቆይታዬ በኋላ ወደ ኢትዮጵያ መጣሁኝ። ቤተሰቦቼ ምን ሆነሽ ነው ፊትሽ ተቀያይሯል በማለት ገና እንዳዩኝ ጀመረ ጥያቄያቸው። እኔም ክላሴን ዘግቼ ምንም አልሆንኩም፣ ማንንም ማውራትም ማግኘትም አልፈልግም በማለት ለቤተሰቦቼ ነገርኳቸው። በዚህ ሰዓት ቤተሰቦቼ ግራ ተጋቡ። እኔም ወር ያህል ራሴን ለማጽናናት ለማበርታት ሞከርኩኝ። ክላሴን ዘግቼ ብቻዬን በመሆን እሷን ስልኬ ላይ ቁጥሮቿን delete በማድረግ በሌላ ስልክ ስታወራ block በማድረግ ሁሌም እንደዛ ማድረግ ጀመርኩ። ከእለታት አንድ ቀን አንድ ቪዲዮ ደረሰኝ። Block ከማድረጌ በፊት ቪዲዮውን ልመልከተው ብዬ ቪዲዮውን ማየት ጀመርኩ። ሳየው ያየሁትን ማመን አቃተኝ። የራሴን ቪዲዮ ነበር ያየሁት። ያን ቀን ሌሊት ምን እንደሆንኩኝ ማስታወስ ያቃተኝን በቪዲዮ ራሴን በጣም አጸያፊ ነገር ስታደርግ እሷ ፊቷን ሸፍና እኔ ግን እርቃኔን ሆኜ አየሁትኝ በቪዲዮ። በጣም ነበር የደነገጥኩት። ማመን ነበር ያቃተኝ። አመራ። አሁን ላይ የሁለት ልጆች እናት ነኝ። ሁሉም ነገር አልፏል። ይህ ታሪክ የሆነው ከ7 ዓመት በፊት ነው። እህቶቼ ጓደኛችሁን ስትመርጡ እና ስታምኑ በልኩ ይሁን። ጓደኞቻችሁን በልኩ እመኑ እላለሁ። ከህይወቴ ብዙ እንደተማራችሁ ተስፋ አደርጋለሁ።